አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን።
አሰሮ ለሰይጣን ሰላም ኮነ። ሁሉን በጀመረና ሁሉንም በፈጸመ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? ለቃል ዕርገት ለሥጋ ዕርገት ምክንያት የሆነችን የመንግሥተ ሰማያት መሸጋገሪያ መሰላላችን መድኃኔዓለምን ያየንባት ንጽሕታችን እመ አምላክ ወላዲተ አምላክ ሰዓሊተ ምሕረት ምራገ ጸሎት አቁራሪተ መዓት ንጽሕተ ንጹሐን ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። ለቅዱስ መስቀሉ፣ ለቅዱሳን ነቢያት፣ ለቅዱሳን ሐዋርያት እንደየማዕረጋቸው ለጻድቃን ለሰማዕታት እንደየክብራቸው ክብርና ምስጋና ይድረሳቸው። ዕርገት በሉ እስቲ። ይህ የዛሬው ሰንበት ስሙ ዕርገት ይባላል። ዕርገት ማለት ከፍ ከፍ ማለት ነው። ዕርገት ማለት ምን ማለት ነው? ተናገሩ። ከፍ ከፍ ማለት ነው። አዎ፣ ይህ ከፍ ከፍ ያለው ከሰማይ የመጣው ቃል የነበረ በመጀመሪያ ጊዜ በድንግል ማርያም ማኅፀን ያረገው ኢየሱስ ክርስቶስ ነው። ቃል ሥጋ ኮነ ወኀደረ ላዕሌነ። ቃል ሥጋ ሆነ በእኛም ላይ አደረ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14። ስለዚህ ያ ቃል እነሆ የእመቤታችን የቅድስት ድንግል ማርያም ድንግልናዋን ሳይለውጥ እነሆ በማኅፀን ያ ቃል አረገ፣ ስግው ሆነ ይላል። ስለዚህ ይህ ያረገው ከሰማይ የመጣው ሦስትነቱ የማይከፋፍለው አንድነቱ የማይጠቀልለው እግዚአብሔር ወልድ ኢየሱስ ክርስቶስ በማኅፀነ ማርያም ሲያድር የመጀመሪያው ዕርገት ነው። ሁለተኛው ደግሞ እነሆ ድንግልናዋን ሳይለውጥ እነሆ እንደተቆለፈ ገብቶ እንደተቆለፈ ደግሞ በዚያች በቤተልሔም ተወለደ። የማይታየው ታየ፣ የማይዳሰሰው ተዳሰሰ። ይህ ሁለተኛው ነው። ሦስተኛው ደግሞ የሚገርመው አይሁድ አገኘነው፣ ገፈን ገርፈን ሰቅለን እነሆ በስቅላት ገደልነው፣ ከዚህ በኋላ ሁለተኛ አናየውም ብለው ሐሳባቸውን በአምላካቸው ላይ የማይገባውን ስራ ሰርተው ከፈጸሙ በኋላ የጌታ ወዳጆች ዮሴፍና ኒቆዲሞስ ወደ ጲላጦስ ሂደው የጌታቸውን የአምላካቸውን የኢየሱስ ክርስቶስን ሥጋውን በአዲስ መቃብር እንዲቀብሩት ጠየቁ። ንጉሡም እንዳላችሁ እንደወደዳችሁ እንደፈቀዳችሁ ውሰዱና ቅበሩት አላቸው። ከመስቀል ላይ አውርደው በበፍታ ገንዘው በአዲስ መቃብር ቀበሩት። በሦስተኛው ቀን እነሆ በዚያች በሕቱም ድንግልና አዎ እንደተቆለፈ ገብቶ እንደተቆለፈ የወጣው አምላክ ደግሞ ያንን የዮሴፍን ያዘጋጀውን ለራሱ ብሎ አሳምሮ የሰራውን ያንን መቃብር ድንጋዩን ክፈቱልኝ ሳይል አምላክ በመለኮትነቱ እነሆ ከመቃብር ተነሳ። ይህ ሶስተኛው ነው። ክብር ምስጋና ለአምላካችን ይሁን። ተነሳ። የሚገርመው በዚህ ሰዓት ነበረ አምነው አምላካችን ብለው ነጋዴውም ከንግዱ ሰራተኛውም ከስራው እስክሪብቶውን እየጣለ መረቡን እየጣሉ የተከተሉት ቅዱሳን ሐዋርያት በጌታ በኢየሱስ ክርስቶስ ስቅላትና ሞት አዘኑ፣ ተከዙ። ሰማይ ተደፋባቸው። ነገር ግን ጌታቸው አምላካቸው ኢየሱስ ክርስቶስ እንዲህ ይላቸው ነበረ፣ እናንተ የሙት ልጆች ትባሉ ዘንድ አልተዋችሁም አላቸው። የምን ልጅ ትባሉ ዘንድ አለ? የሙት ልጆች ትባሉ ዘንድ። አባት የሌለው ልጅ ወደ በር ሲወጣ፣ ወደ ትምህርት ቤት ሲወጣ አባት ያላቸው ልጆች ይጎስሙታል። አንተ የሴት ልጅ ይሉታል። አባት የለውም፣ መኩሪያ የለውም። ስለዚህ በዓይኑ አልቅሶ በእጁ አብሶ ይሄዳል። እንዲያም ሲል ድምፁ ስትሰማ እናቷ የእናቱን እማዬ ብሎ ሲጠራ በተጣራ ጊዜ ድምፁን ስትሰማ ይህ ወላጅ የሌለው ልጇን እኔ ምን ላድርግ ትለዋለች። እግዚአብሔር አባትን ቢያኖርልህ ኖሮ እንዲህ እኮ አትሆንም ነበር። እንባውን አባብሳ በጊዜ ጥላ ደብተሩን ይዛ ወደ ትምህርት ቤት ትሄዳለች። አዎ፣ ስለዚህ ጌታ እናንተ የሙት ልጆች ትባሉ ዘንድ አልተዋችሁም ብሎ ነበርና ከትንሣኤው ጀምሮ ለ40 ቀን፣ ከትንሣኤው በኋላ ለ40 ቀን ሐዋርያትን እያስተማራቸው እየመከራቸው ሊመጣ ያለውን አጽናኝ እንዲጠብቁ እየመከራቸው ሰነበተ ይላል። ለስንት ቀን? ለ40 ቀን። አጽናኝ የሆነው መንፈስ ቅዱስ እስክትለብሱ ድረስ፣ ኃይል ከአርያም እስክትለብሱ ድረስ እያለ እየመከራቸው እያስተማራቸው ሰነበተ። አዎ፣ ስለ ቤተ ክርስቲያን የሚያስፈልገውን ሕግና ስርዓት እያስጠናቸው እየነገራቸው አዕማደ ቤተ ክርስቲያንን እያቆመላቸው አዲስ ኪዳንን እያስተማራቸው 40 ቀን ቆየ። ሲራቡ ሲያበላቸው፣ ሲያዝኑ ሲያጽናናቸው 40 ቀን ቆየ። አዎ፣ ከዚህ በኋላ በኢየሩሳሌም ከተማ አካባቢ በምትገኘው ወደ ደብረ ዘይት ተራራ በኢየሩሳሌም ከተማ ይዟቸው ወደ ደብረ ዘይት ወጣ ይላል። ቅዱሳን ሐዋርያትም በማርቆስ እናት ቤት ነበሩ። የጸሎት ቤታቸው የዮሐንስ እናት ማርያም፣ ማለትም ዮሐንስ ማለት ማርቆስ ነው።
ከ72 አርድእት አንዱ ሆኖ ወደ 12ቱ ሐዋርያት ከመምጣቱ በፊት የማርቆስ ስሙ ዮሐንስ ነው። ስለዚህ በዮሐንስ እናት በማርያም ቤት ቅዱሳን ሐዋርያት ስለ 36ቱ ቅዱሳት አንስት 72ቱም አርድእት በዚያ ይጸልዩ ነበረ። በአርበኛው ቀን ክብር ምስጋና ይድረሰውና ጌታችን መድኃኒታችን ኢየሱስ ክርስቶስ የመረጣቸው ቅዱሳን ሐዋርያት ለጸሎት ተሰብስበው ወዳሉባት ቦታ መጣ። ክብር ምስጋና ለአምላካችን ይሁን። አዎ መጣ። ዛሬም አምላካችን እግዚአብሔር እኔና እናንተ በተሰበሰብንባት በዚህች አማናዊት ኢየሩሳሌም ሰማያዊት በሆነች በዚህች ቤተ ክርስቲያን ለጸሎት የተሰባሰብን ሁላችንንም አምላካችን እግዚአብሔር በእናቱ አማላጅነት እንዲባርከን ቅዱስ ፈቃዱ ይሁንልን። ስለዚህ መጣ። ጴጥሮስን፣ ዮሐንስን፣ ያዕቆብን፣ እንድርያስን፣ በርቶሎሜዎስን 12ቱንም ሐዋርያት ጠራቸው። ኑ ተከተሉኝ አላቸው። እነርሱም አምላካቸውን ጌታቸውን ኢየሱስ ክርስቶስን ተከትለው ወደ ደብረ ዘይት ተራራ ወጡ። ከደብረ ዘይት ተራራ ወደ መጨረሻዋ ጫፍ ላይ የምትገኘው ቢታንያ ትባላለች። አዎ ይህች እዚች ከተማ ላይ ወጥቶ እዛች ተራራ ላይ ሆኖ አምላካችን ኢየሱስ ክርስቶስ ከደብረ ዘይት ተራራ በታች ያለችውን የዳዊትን ከተማ ኢየሩሳሌምን በርኅራኄ ዓይን ተመለከተ ይላል። በምን ዓይን ተመለከተ? የእግዚአብሔር ልጆች ተናገሩ። በርኅራኄ ዓይን ተመለከታት። ኢየሩሳሌም ያቺ የሰላም ከተማ የምትባለው፣ ነገር ግን ነቢያት ትንቢት የተናገሩላት ኢየሩሳሌም ኢየሩሳሌም ሆይ ወዮልሽ ያሏት ያችን ከተማ ከተራራው ላይ ሆኖ በርኅራኄ ዓይን ተመለከታት። ዛሬም ሀገራችን ኢትዮጵያ የእግዚአብሔር የርኅራኄ ዓይኑ ያስፈልጋታል። ዛሬ እኔና እናንተንም የአምላካችን የኢየሱስ ክርስቶስ የርኅራኄ ዓይኑ ያስፈልገናል። በጸሎታችን በልመናችን ሁላችንም ጠዋትም ማታም ልናስታውቅ ልንለምን የሚገባው ኢትዮጵያን መቅደስ ሀገር ኢትዮጵያን በስም የተጠራች ሀገር እግዚአብሔር ተብላ የተጠራች ኢትዮጵያን ተስዓቱ ቅዱሳን ከሩቅ ምስራቅ፣ ከማዕከላዊው ምስራቅ፣ ከመካከለኛው ምስራቅ ወደዚች ቅድስት ሀገር መንነው ቃል ኪዳን የተቀበሉባት ሀገር ኢትዮጵያ ቃል ኪዳን ስለገባህላቸው ስለ ቅዱሳን ብለህ የርኅራኄ ዓይንህ ያስፈልገናልና በርኅራኄ ዓይንህ ተመልከተን ልንለው ያስፈልጋል። አዎ እግዚአብሔር ልጆች፣ የእግዚአብሔር ፊቱ ዙሯል። የእግዚአብሔር ዓይኑም ከእኔና ከእናንተ ተመልሷል። ስለዚህ ቅዱሳን ሐዋርያት ያዩ ዓይኖቹ፣ በቅዱሳን ሐዋርያት ላይ የተዘረጉ እጆቹ ለቡራኬ ወደ እኛም የምሕረትና የይቅርታ እጆቹን እንዲዘረጋልን፣ ወደ እኛም የምሕረትና የይቅርታ ፊቱን እንዲመልስልን ከልባችን ከሕሊናችን ጋር በዚህ ቅዱስ ስፍራ ቆመን ልንጠይቀው ያስፈልጋል። ስለዚህ በቢታንያ ተራራ ላይ ከተማዋ ላይ ሲደርሱ ጌታ ኢየሱስ ክርስቶስ በሉ ኑ በፊቴ ቁሙ አላቸው። እነሆ በፊቱ ቆሙ። እጁንም አንስቶ ባረካቸው። በአርበኛው ቀን ክብር ምስጋና ለአምላካችን ይሁን። አዎ፣ ክህነትን ሰጣቸው። ይሄ በአርበኛው ቀን ሐዋርያት ፈጣሪ እጃ ራሳቸውን ሲባርካቸው፣ ኢየሱስ ክርስቶስ ሲባርካቸው፣ ያንን ስርዓት ይዘው ዛሬ ብፁዓን አበው ሊቃነ ጳጳሳት፣ አዎ፣ ዲያቆናትን፣ ቀሳውስትን፣ ቆሞሳትን፣ ጳጳሳትን ሲሾሙ እጃቸውን አንስተው ጌታ በባረከበት በረከት ምሳሌ አድርገው ይባርካሉ። ሐዋርያትም እነሆ ተባርከው በጌታቸው በአምላካቸው በኢየሱስ ክርስቶስ ፊት እንደቆሙ እነሆ ጌታችን ኢየሱስ ክርስቶስ ከፊታቸው ላይ ከፍ ከፍ እያለ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 46 ከቁጥር 5 እስከ 6 ባለው አምላካዊ ቃል ዐርገ እግዚአብሔር በይባቤ፣ እነሆ አምላክ እግዚአብሔር በእልልታ በመለከት ድምፅ በምስጋናና በይባቤ ዐረገ አለ ቅዱስ ዳዊት። ጌታ በአጭር ቁመት በጠባብ ደረት ተወስኖ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ እነሆ በዚህ ምድር ላይ ከመገለጡ በፊት 800 ዓመት ቀደም ብሎ የተናገረው ትንቢታዊ ቃል ነው። አያችሁ መታደል! ይህንን መጻእያኑ ወደፊት ከ800 ዓመት በኋላ የሚመጣው እርሱ ንጉሥ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ መሆኑን መጥቶም በአርበኛው ቀን ማረጉን እነሆ አስቀድሞ ተናገረ። አዎ፣ ስለዚህ ዮሐንስ አፈወርቅ ላዕለ ይኩን ሕሊናክሙ፣ ሕሊናችሁ በላይ በሰማይ ካለው ከክርስቶስ ጋር ይኑር አለ። በሰማይ ያሉ ልብክሙ፣ ልቦናችሁም በሰማይ ይሁን አለ። በሰማይ ይኑር። አእምሩ ኀበ ዘትቀውሙ፣ የቆማችሁበትን እወቁ አለ። ምን ያላችሁበትን ተናገሩላችሁ። የቆማችሁበትን እወቁ። እኔና እናንተ ቁመን ያረፈድነው ስናስቀድስ፣ አሁን ተቀምጠን ያለነው ወንጌልን የምንሰማው የት ቦታ እንዳለን የት እንደቆም ማወቅ ይኖርብናል። አዎ፣ የጽድቅን ቃል ስሙ አለ። መልካም የምስራች ዜና ወንጌልን አድምጡ ዮሐንስ አፈወርቅ። አዎ፣ ዛሬ እኮ እዚህ ቆመን አካላችን ሰውነታችን ቁሞ ሕሊናችን አእምሯችን ልቦናችን ያለው ግን ሰፈር ነው። እውነት እኮ ነው። ለምንድን ነው የማንሰበስበው? ሕሊናችሁ በላይ በክርስቶስ በሰማይ ይሁን። ስለዚህ ሐዋርያት አምላካቸው እግዚአብሔር ከፍ ከፍ እያለ ሲሄድ እነሱም አብሮ ዓይናቸው ተነጠቀ ከአምላካቸው ጋር፣ ከፈጣሪያቸው ጋር። ወዲያውኑ እያዩት እየራቃቸው እየራቀ እየራቀ ሄደ። የርቀት አይደለ የርህቀት ይለዋል። ረቀቀ። ብሪት ደመና መጣችና አምላካቸውን እግዚአብሔር ኢየሱስ ክርስቶስን ስትቀበል አዩ ሐዋርያት። አዎ፣ ከዚህ በኋላ ነበረ ወዲያውኑ ሕሊናቸው አእምሯቸው አብሮ ከጌታ ጋር ስለ የተሰቀለ ሁለት ነጫጭ ልብስ የለበሱ ሁለት መላእክት ካጠገባቸው መጥተው ቆሙ። ክብር ምስጋና ለአምላካችን እግዚአብሔር የተመሰገነ። አዎ፣ እነዚህ ነጫጭ ልብስ የለበሱ በትንሣኤውም ዕለት በእውነት ያቺ የረከሰች የጎሰቆለች ነውረኛ ኃጢአተኛ እያሉ ጎረቤቶቿ ይሏት የነበረች መግደሎ በምትባል ሀገር ትኖር የነበረች ማርያም ጊዜው ሲደርስ ሰዓቱ ሲደርስ ያንን የነውር ስራዋን ጥላ ምንጣፏን ገልብጣ በለምጻሙ በስምዖን ቤት ገባ። እርሱ ኢየሱስ ክርስቶስ መሲሁ ገባ ሲሏት ግን በደሏንም ኃጢአቷንም ጥላ ወደ ጌታዋ ወደ ኢየሱስ ክርስቶስ ስትገሰግስ በእጇ ላይ የያዘችው ግን የ300 ወጭት ወርቅ ነበረ። አቤት ሰዎች ሲነሱ ለቅድስና ለጽድቅ ሲነሱ እኮ ደስ ይላል። ይህችን ሴት አሁን እንኳን ትንሣኤውን ማየት ቀርቶ የገነት በሯን ታያለች ብሎ ማን ይገምታል? ማንም አይገምትም። እጅግ በጣም ነውረኛ ነበረች። ስለዚህ እግዚአብሔር መነሳታችንን አይቶ ነውረ ሕሊናችንን ሁሉ እነሆ ትቶ ልጆቼ ብሎ እጁን ዘርግቶ የሚቀበለን አባት ነው ያለን የእግዚአብሔር ልጆች። ስለዚህ እየሮጠች መጣች፣ በር አንኳኳች። ስምዖን ከፈተና ሲያያት ግን ረገረገረገረገ፣ አንቺ ማን ነው መሰለሽ የገባ እዚህ ቤት? አንቺ ነውረኛ፣ አንቺ ኃጢአተኛ፣ በጣም መጣት ብቻ በብዙ ነገር ጌታ ኢየሱስ ክርስቶስ ከቤቷ ስትነሳ አይቷታልና ሕሊናዋን፣ አእምሮዋን፣ ሁለንተናዋን ለእግዚአብሔር ሰጣ እንደተነሳች አይቷልና ስምዖን አለው ክፈትላት ትግባ አለው። መድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ለስም አጠራሩ ይሁን። አዎ ሴት ናት። በትንሣኤው ዕለት የትንሣኤውን ችቦ ያቀጣጠለችው ሴት ናት። ሁለት ነጫጭ ልብስ የለበሱ መላእክት አንዱ በግርጌ አንዱ በራስጌ ተቀምጠው ሳሉ ዝቅ ብላ ስትመለከት የተልባ እግር አየች። ወዮ እኮ ሽቶ ልቀባ ነበር የመጣሁት፣ አይሁድ ጌታዬን መቃብር ከፍተው ወስደውታል ብላ ደረቷን እየደቃች አለቀሰች። አለቀሰች። እንባዋን አዩና መላእክት ምን አላት ሲነግሯት የምስራች፣ አዎ አንቺ የምትሽው የምትፈልጊው የናዝሬቱ ኢየሱስን እንደሆነ እናውቃለን አሏት። ክብር ምስጋና ለአምላካችን ይሁን። እሱን ነው የምትፈልጊው አሏት። እርሱ ዛሬ ከዚህ የለም፣ እርሱ ተነስቷል፣ እንደተናገረው ተነስቷል ብለው ነገሯት። ወዲያው ሮጣ ደግሞ ለቅዱሳን ሐዋርያት ነገረች። ሐዋርያትም እየሮጡ ወደዚያች ቦታ ደረሱ።
ጨለማ ነው እንግዲህ ያደናቅፋል። ስለዚህ አሁንም መላእክቱ ምን አሏቸው? ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እርሱ ከዚህ የለም ተነስቷል ብለው እንደገና ለቅዱሳን ሐዋርያትም ነገሯቸው። ነጫጭ ልብስ የለበሱ። ስለዚህ በአጠገባቸው ቆሙና ቅዱሳን መላእክት ሐዋርያትን እንዲህ አሏቸው፣ እነሆ ዛሬ ከፍ ከፍ ሲል ሲያርግ እንዳያችሁት ዳግም ይመጣል። ነገር ግን ሲመጣ አዝኖ ተክዞ አይመጣም። በሚያስፈራ ግርማ ይመጣል። ቅዱሳን መላእክቱን አስከትሎ በመለከት ድምፅ ይመጣል። በዝማሬ መላእክት ይመጣል። ዛሬ ሲያርግ እንዳያችሁት ሁሉ ዳግም ደግሞ ሲመጣ ታዩታላችሁ አሏቸው። ይህንን የምስራች ሰሙ። እሱ ግን ጌታ ኢየሱስ ክርስቶስ እነሆ ኃይልን ከአርያም እስክትለብሱ ድረስ በኢየሩሳሌም ቆዩ፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏቸው። ስለዚህ እግዚአብሔር ልጆች በደብረ ዘይት ተራራ ቢታንያ በምትባል ከተማ ላይ ቅዱሳን ሐዋርያትን ስልጣነ ክህነት ሰጥቶ ሹሞ 10 ቀን ግን በኢየሩሳሌም ቤተ መቅደስ እየጸለዩ እያመሰግኑ ፈጣሪያቸውን እያመለኩ እንዲቆዩ አዘዛቸው። እነርሱም ወደ ኢየሩሳሌም ተመለሱ። በዮሐንስ እናት በማርያም ቤትም በጸሎት ተጸመዱ። ከ10 ቀን በኋላ የዛሬ ሳምንት ሌላ ትምህርት አለው። እንግዲህ የእግዚአብሔር ልጆች በዚህ በኢየሩሳሌም አቅራቢያ የሚገኘው የደብረ ዘይት ተራራ ቢታንያ የምትባለው ከተማ ብዙ ሰዎች የሚኖሩባት ከተማ፣ ነገር ግን በዚያች ከተማ የሚኖሩ እነ አልዓዛር እና እህቶቹ በሚኖሩባት በዚህ ከተማ ኢየሱስ ክርስቶስ በአልዓዛር በእህቶቹ በማርያምና በማርታ ቤት ብዙ ጊዜ ያርፏል ይላል። በእኔና በእናንተ ቤትስ እንግዳ አርፎበታል? በእኔና በእናንተ ቤትስ መድኃኔዓለም አርፎበታል? በእኔና በእናንተ ቤትስ ቅዱሳን ገብተውበታል? በእኔና በእናንተ ቤትስ እግዚአብሔርን የሚያመሰግኑ ካህናት ገብተውበታል? አዎ። በዚህች ከተማ ገና በመዋዕለ ሥጋዌው ሲያስተምር በአልዓዛር ቤት ብዙ ጊዜ አርፏል። አምላካችን እግዚአብሔር የኔና የእናንተ ቤት ብሎ ያነጸው ትልቁ ቤተ መቅደስ በጭቃ በጨፈቃ የተሰራው ቤታችን ሳይሆን የኔና የእናንተን አካል ሲናገር የእግዚአብሔር ማረፊያዎች ናችሁ ብሎናል። አንትሙ ታቦቱ ለመንፈስ ቅዱስ። እንግዲህ ይህንን ካልሆኝ ብዙ አልላችሁም። መቅደሴን በእሳት አቃጠሉት፣ የመመስገኛ የቤቴንም አረከሱት ይላል ነቢየ እግዚአብሔር ቅዱስ ዳዊት። የእግዚአብሔር ልጆች፣ የእግዚአብሔር ቤተ መቅደስ ተቃጥሏል፣ የመመስገኛ ቦታውም ረክሷል። አንድም የእግዚአብሔር ቤተ መቅደስ ተቃጥሏል። ሰዎች ምናልባት የሰሩት፣ ሰዎች ያነጹት እግዚአብሔር የሚመሰገንበት ቤተ መቅደስ እውነት ነው፣ ፈርሷል፣ ተቃጥሏል። መመስገኛ ቦታውም የእንስሳት ታርዶበታል። መንበሩም መስቀሉም ሥጋ ተጠብሶበታል።
ሌላም ሌላም ተደርጎበታል። መቅደሱን አቃጥለውታል። የኔና የእናንተ አካል፣ የኔና የእናንተ ቤተ መቅደስ የተባለው፣ የጌታ ቤተ መቅደስ የተባለው ሰውነታችን በኃጢአት ተቃጥሏል። የእግዚአብሔር መመስገኛ የሆነው ሰውነታችን ረክሷል በኃጢአት። ስለዚህ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የእግዚአብሔር ቤተ መቅደሶች ተብላችኋል ተብሎ የተነገረውን ይህንን የተሰጠንን ክብር ረስተናል። ስለዚህ ጌታ በዚህ በዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ አዎ በዚህ ዓለም የሰጠኸኝን ፈጽሜ በምድር ላይ አከበርሁህ አለ። እኔና እናንተም የተሰጠንን ትእዛዝ፣ ከአምላካችን ከእግዚአብሔር የተሰጠንን ሕግጋት እነዚህን አክብረን ንስሐ ገብተን ቅዱስ ሥጋውንና ክቡር ደሙን ተቀብለን እነሆ በዚህ ዓለም የሰጠኸኝን ፈጽሜ በምድር ላይ አከበርሁህ እንዳለ ኢየሱስ ክርስቶስ መድኃኔዓለምን የምናከብረው አምላካችን የምንለው ትእዛዙን ስንጠብቅ ነው። ስለዚህ የምትወዱኝ ከሆነ ትእዛዜን ጠብቁ ብሏል። ትእዛዙን ጠብቀን ንስሐ ገብተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የመንግሥተ ሰማያት ዜጎች የእግዚአብሔር ልጆች ለመሆን ያብቃል። ዕርገት ማለት አረገ፣ አረገ ማለት ከፍ ከፍ አለ በሚል ርዕስ የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።